ግብጽ እርምጃ እንደምትወስድ ለዓለም ሕዝብ አስጠነቀቀች። ግብጽ ፉከራዋን ትታ ከኢትዮጵያ ጋር ያላትን ግንኙነት እንደገና እንድታጤን ተጠየቀ። እነዚህና ተያያዥ መረጃዎች እናያለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ፕሮግራሙ እንሂድ። የኢትዮጵያ አባይ ግድብ የውሃ ደህንነቷን አደጋ ላይ ይጥላል ስትል ግብጽ የተባበሩት መንግስታት ድርጅትን አስጠነቀቀች። ግብጽ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በብሉ ናይል የምታደርገው የአንድ ወገን እርምጃ በመቃወም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በውጭ ጉዳይ ሚኒስትር በድር አብዱላቲ በኩል በይፋ ንግግር አድርጋለች። ካይሮ የውሃ መብቶቿ እንዲጣሱ እንደማትፈቅድና በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር የተረጋገጡትን የህዝቦቿን ህልውና ጥቅሞች ለማስጠበቅ ሁሉንም እርምጃዎች እንደምትወስድ አረጋግጣለች። የውጭ ጉዳይ ሚኒስትር ማክሰኞ በሰጠው መግለጫ ለምክር ቤቱ ፕሬዝዳንት የላከው ደብዳቤ ግብጽ አዲስ አበባን በግልጽ የገለጠችውን ዓለም አቀፍ ሕግን በመጣስ ውድቅ ማድረጓና ምስራቃዊ ናይል ተፋሰስ የሚመራ የህግ ማዕቀፎችን የሚፈታተን ነው ብሏል። እርምጃው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የጅቡቲ ፕሬዝዳንት እስማኤል ኦማር ጊሌ፣ የደቡብ ሱዳን ፕሬዝዳንት ሳልቫ ኪር፣ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ እና የኬንያ ፕሬዝዳንት ዊልያም ሩቶ በተገኙበት በርካታ የአፍሪካ መሪዎች በተገኙበት ጀርድ በይፋ ከከፈቱ ከአንድ ቀን በኋላ ነው። የኢትዮጵያ መንግስት የዜና ወግል ፕሮጀክት የአፍሪካ ኩራት ሲል አሞካሽቶታል። ይህም ፕሮጀክት ሙሉ በሙሉ በሚባል ደረጃ በኢትዮጵያ የተደገፈ መሆኑን ገልጿል። ከሌሎች በርካታ የአፍሪካ መጠነ ሰፊ እድገቶች በውጭ ብድር ላይ ጥገኛ ያልሆነ ፕሮጀክት ነው። ጠቅላይ ሚኒስትር አብይ አህመድ የጋራ ራዕይና የጋራ ተግባር ምስክር በማለት አክብረዋል። ይህም ብሔራዊ ተግባርና የአፍሪካ ሁሉ ታሪካዊ ስኬት ነው ሲሉ ገልጿል። ፕሮጀክቱ በሀገር ውስጥ የኤሌክትሪክ አቅርቦት በማስፋፋት ወደ አጎራባች ክልሎች የሚላክ የኃይል አቅርቦት እንዲኖር ያስችለዋል ብሏል። ግድቡ ሙሉ በሙሉ ወደ ስራ ሲገባ 5150 ሜጋዋት ኤሌክትሪክ ኃይል ያመነጫል ተብሎ የሚጠበቅ ሲሆን በአሁኑ ወቅት በሚያመርታቸው ተርባይኖች ከሚመረተው 750 ሜጋዋት ኤሌክትሪክ ኃይል ማመንጨት ጀምሯል። በምርቃቱ ላይ ካይሮም ሆነ ካርቱም አልተገኙም። ሁለቱም ኢትዮጵያውያን የምትወስዷቸው የአንድ ወገን እርምጃዎች የውሃ ደህንነታቸውን አደጋ ላይ ሊጥሉ እንደሚችሉ በማስጠንቀቅ የውሃ ማጠራቀሚያን በመሙላትና በመስራት ላይ ሕጋዊ አስገዳጅ ስምምነት እንዲደረግ መጠየቃቸውን ቀጥሏል። ግብጽ በተለይ በአባይ ሙሌት ሂደት ውስጥ የናይል ውሃ ድርሻ ይቀንሳል የሚል ስጋት አለባት። ከዓለማችን ደረቃማ አገሮች አንዷ እንደመሆኗ መጠን ግብጽ በውሃ ሀብቷ 90% ክፍተት ገጥሟታል። 70% የሚሆነው ውሃ የሚመጣው ከብሉ ናይል እና ከአትባራ ወንዞች ሲሆን እነዚህ መነሻው ከኢትዮጵያ አምባ ላይ ሲሆን በሰሜን ሱዳን ተዋህዶ አባይን ይፈጥራሉ። የግብጽ የናይል ውሃ ድርሻ በዓመት 55.5 ቢሊዮን ኪዩቢክ ሜትር ሲሆን ይህም የውሃ ፍላጎቷን 97% ይይዛል። ነገር ግን ዓመታዊ የነፍስ ወከፍ ድርሻ 660 ኪሎ ሜትር ሜካ ብቻ ሲሆን ከዓለም አቀፍ የውሃ እጥረት ደረጃ በዓመት ከ1000 ኪዩቢክ ሜትር በታች ነው። የ Geological Society of America ጥናት እንዳስጠነቀቀው ፈጣን የህዝብ ቁጥር መጨመር፣ የሰው ልጅ እንቅስቃሴ መጠናከርና የጀርድ ተጽዕኖ በግብጽ የመጠጥ ውሃ ችግርን በ25 መጀመሪያ ላይ ሊያመጣ ይችላል። 1800 ካሬ ኪሎ ሜትር የሚሸፍነውና 170 ሜትር ከፍታ ያለው ጀርድ የአፍሪካ ትልቁ የኃይል ማመንጫ ፕሮጀክት ነው። የ108 ሚሊዮን ህዝብ መኖሪያ የሆነችው ግብጽ 90% የሚሆነው ንጹህ ውሃ መጠን በናይል ላይ የተመሰረተ ነው። ፕሬዚዳንት አብዱልፈታህ አልሲሲ ባለፈው ወር አስጠንቅቋል። ግብጽ በውሃ ደህንነቷ ላይ የሚደርሱ ስጋቶች አይኗን ጨፍናለች ብሎ የሚያምን ሁሉ ተሳስተዋል ሲሉ አስጠንቅቋል። ሱዳን በተመሳሳይ በጎርፍ ቁጥጥርና በርካሽ ኃይል ተጠቃሚ ብትሆንም አስገዳጅ የህግ ማዕቀፍ እንዲኖር ጠይቃለች። ኢትዮጵያ ግን ፕሮጀክቱ ሉዓላዊ መብትና ክልላዊ ዕድል መሆኑን ትናገራለች እና ከ2020 ጀምሮ የውሃ ሙሌት አጠናክራ ቀጥላለች። የጀርድ ውዝግብ በአፍሪካ ህብረት ስር ለዓመታት ሲካሄድ የቆየውን ድርድር እንዲሁም ዩናይትድ ስቴትስ በፕሬዝዳንት ዶናልድ ትራምፕ ግጭቱ ከፍተኛ ስጋት እንደነበረው ያስጠነቀቁት ጭምር ዓለም አቀፍ የሽምግልና ጥረቶች እንዲባባሱ አድርጓል። ሆኖም ብዙ ንግግሮች ቢደረጉም አስገዳጅ ስምምነት ላይ ሊደረስ አልተቻለም። ግድቡ በይፋ ስራ ሲጀምር እና ግብጽ ለጸጥታው ምክር ቤት ባቀረበችው ጥሪ በናይል ወንዝ ላይ ያለው ውጥረቱ እየጠነከረው፣ ይህም በአካባቢው በጣም አሳሳቢ ከሆኑ አለመግባባቶች አንዱ ምዕራፍ ሊከፍት ይችላል። የጀርድ ምረቃ ግብጽ ከኢትዮጵያ ጋር ያላትን ግንኙነት እንደገና የማሰብ ዕድል እየፈጠረ ነው። አዲስ አበባ መጪው መስከረም 20 የሚካሄደው የታላቁ የኢትዮጵያ ህዳሴ ግድብ ምረቃ በኢትዮጵያውያን ዘንድ በሀገራዊ ጽናት በድል የተከበረ ታሪካዊ ምዕራፍ ነው። ሆኖም ይህ ለግብጽ አሳሳቢ ልማት ይመስላል። እንደ አውሮፓ አቆጣጠር September 03 ቀን 2025 የግብፅና የሱዳን የውጭ ጉዳይና የውሃ ሚኒስትሮች በጋራ መግለጫ ያወጡት ከድር መነጋገሪያ ነጥቦች በማንበብ ግድቡን የአንድ ወገን ፕሮጀክት በማለት ሰይመውታል። በእርግጥ ግብጽ ጀርድን በመቃወም ገንዘቧን በመበተንና ኢትዮጵያን ለማጠናከር በሚደረግ ጥረት ውስጥ ስትሳተፍ ቆይታለች። የግድቡ ግንባታ እነዚህ ፈተናዎች ቢኖሩትም ግብጽ ፖሊሲዋን እንድትገመግም እና ከኢትዮጵያ ጋር በቅን ልቦና እንድትተባበር ወሳኝ ዕድል ይፈጥራል። የተዳከመች ኢትዮጵያ ለግብጽ ብሔራዊ ጥቅም ግቦች በተሻለ ሁኔታ ትሰራለች ብሎ በማሰብ ግብጽ ላለፉት አስርተ ዓመታት የኢትዮጵያን የልማት ፍላጎት ለማግታት ስትሞክር ቆይታለች። በተከታታይ የግብጽ አስተዳደሮች ኢትዮጵያን መከፋፈል ማዳከም በሚቻል ሁኔታ ላይ መምከራቸው ከማንም የተሰወረ አይደለም። ብዙ ማስረጃዎች አሉ። የግብጽ ባለስልጣናት ኢትዮጵያን ለማዳከም ተገንጣይ ቡድኖችን ከመደገፍ ጀምሮ የኢትዮጵያን ጎረቤቶች ከኢትዮጵያ ጋር በሚያደርጉ ውዝግብ እስከ መደገፍ ድረስ በግልጽ ተወያይተዋል። እንደ አውሮፓ አቆጣጠር በ1978 ኬንያ በአየር ክልሏ ላይ የሚበረውን የግብጽ አይሮፕላን በጦር መሳሪያ የተሞላችውን ከኢትዮጵያ ጋር ወደ ሶማሊያ በመምጣት ላይ ያለችውን ሀገር አስገድዳ አስራለች። በተመሳሳይ ኤርትራ የነጻነት እንቅስቃሴውን በማቋቋም እና በማቆየት ረገድ የግብጽ ሚና ይህ የረጅም ጊዜ አካሄድ ይመስላል። እስካሁን ድረስ ግብጽ በኢትዮጵያ ውስጥ ሁከት ለመፍጠር ከፍተኛ ገንዘብ እያፈሰሰች ትገኛለች። እንደ አውሮፓ አቆጣጠር በ2021 ፌስቡክ ኢትዮጵያን ኢላማ ያደረጉ የፌስቡክ እና የኢንስታግራም አካውንቶች እና ገጾች ከግብጽ ማንሳቱን ዘግቧል። ኢትዮጵያ ውስጥ ተገንጣይ ቡድን በግብጽ መሸሸጊያው አጋጣሚ አይደለም። በተመሳሳይ በአፍሪካ ቀንድ ለሚካሄድ ማንኛውም እድገት አጸፋዊ ምላሽ ኢትዮጵያን በማውገዝ የግብጽ ፖሊሲ ዋነኛ ገጽታ ሆኖ ቆይቷል። በእርግጥ ግብጽ የኢትዮጵያን መረጋጋት ለመናድ የምታደርገው ጥረት ከአፍሪካ ቀንድ ሀገሮች ጋር በምታደርገው ግንኙነት በግልጽ ይታያል። በሰሜን፣ በሰሜን ምስራቅና በደቡባዊ ድንበሮች ግጭቶች ጨምሮ የሀገር ውስጥና ክልላዊ ፈተናዎች ቢኖሩም ግብጽ በሰላም አስከባሪ ግዳጅ ወታደሮቿ ወደ ሶማሊያ ለማሰማራት ቅድሚያ ሰጥታለች። ይህ እርምጃ ከክልላዊ መረጋጋት ያነሰ የኢትዮጵያ መረጋጋት ለመመከት ሰፊ ስትራቴጂ ነው። እነዚህ ሁሉ ምሳሌዎች ምንም እንኳን ብዙ የራቁ ቢሆኑም የግብጽ ኢትዮጵያ ለማተራመስ ስትራቴጂ አካል እንጂ ሌላ አይደለም። ኢትዮጵያ በተለያዩ አጋጣሚዎች ሀገሪቱ ለማተራመስ የሚደረገውን ጥረት ውድቅ አድርጋለች። ኢትዮጵያ ልማትን በማሳደድ የጀርድ ግንባታ ስትጀምር የግብጽ የውጭ ፖሊሲ ተቋቁሞ ከኢትዮጵያ የሚገኘውን ፋይናንስ ለማገድ ቀዳሚ ተግባር አድርጎ ወስዶታል። የቀድሞ የግብጽ የውጭ ጉዳይ ሚኒስትር ኔቢል ፋሄሚ ከጀርድ ፕሮጀክት ፋይናንስ ለማገድ ባደረጉት ስኬት ይኮራሉ። ከዓለም ባንክ፣ ከአውሮፓ ህብረት፣ ከጀርመን፣ ከጃፓን፣ ከተባበሩት መንግስታት የጸጥታው ጥበቃ ምክር ቤትና አንዳንድ የአረብ ሀገራት ጋር በተደረጉ በሁሉም ስብሰባዎች በሚባል ደረጃ ለግድቡ ግንባታም ሆነ ለግድቡ ግንባታ በቀጥታም ሆነ በተዘዋዋሪ ሶስቱ ሀገራት ስምምነት ላይ እስካልደረሱ ድረስ የግብጽ አቋም በማንሳት በጀርድ ግንባታ ላይ ያሉትን አቋም አሳይታለች። ይህ lobby በእርግጥም ሀገሮች በማስፈራራት ተሳክቶላታል። ነገር ግን ኢትዮጵያ በግድቡ ግንባታ ወደፊት ከመሄድ አላገደውም። ኢትዮጵያን የማተራመስ ፖሊሲን በንቃት ከመከተል ጎን ለጎን ግብጽ ከኢትዮጵያ ጋር ድርድር ውስጥ ገብታለች። ይሁን እንጂ እነዚህ ጥረቶች እምብዛም ፍሬ አልባ አልነበሩም። የጀርድ ድርድሮች በቅን እምነት አካሄድ የሚታወቁ ተግባራት አልነበሩም። የጀርድ ድርድሮች ብዙ ጊዜ ግብጽ በአባይ ወንዝ ላይ ታሪካዊ መብቶችን ለማስከበር ስትል ውድቅ አድርገዋለች። ይህ አካሄድ ሲደርስ ሟች ስለሆነ ግብጽ የምትፈልገው ማግኘት እንዳልቻለች ግልጽ ነው። እነዚህ የግብጽ ኢትዮጵያን የማዳከምና ሁሉንም የጋራ ሀብቶቿን ለመውሰድ ወይም ለማቆየት የግብጽ ስትራቴጂ የሚያሟሉ ጥረቶች ብቻ አልነበሩም። የግብጽ ፖሊሲ አውጪዎች ትብብርን ሀሳብ ወደ ጎን በመተው ኢትዮጵያን የማተራመስ ፖሊሲያቸውን አጥብቀው ቢቀጥሉም ከኢትዮጵያ ጋር መነጋገር የሚቻለው ብቸኛው መንገድ ትብብርን የሚመለከት ግብፃውያን አርቆ አሳቢ ምንም ጥርጥር የሌለው እንደሆነ አረጋግጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ ሆነው ያገለገሉት ታዋቂው የግብጽ ዲፕሎማት ቡትረስ ጋሊ በአንድ ወቅት ከኢትዮጵያ ጋር መተባበር መክሯል። ከአንድ ከፍተኛ የግብጽ መንግስት ባለስልጣን የገጠመው ምላሽ እያነጋገረ ነበር። ቡትሮስ ለኢትዮጵያ ርኅራሄ አላቸው ተብሎ ተከሰው ግብጽ የኢትዮጵያን ጠላት ከማድረግ መቆጠብ እንዳለባት ሲመክር ከግብፅ ያነሰ ሰው ተብሎ ተጠቅሷል። ተጨማሪም ቡትሮስ የኢትዮጵያ ኮፕቲክ ክርስቲያኖችን ለመከላከል ሞክሯል በሚል ተከሷል። የትኛውን ክስ ራሱ ተከላክሏል። ኢትዮጵያ ሕዝብ ግማሽ ያህሉ እስላም ነው በማለትና ከኢትዮጵያ ጋር መተባበር የሚለውን ምክረ ሀሳብ ኢትዮጵያ የአባይ ወንዝ ውሃ መገኛ መሆኗን ነው ይህ ክስተት ያመለክታል። የግብጽ ፖሊሲ አውጪዎች ከኢትዮጵያ ጋር አብሮ የመስራት ሀሳብ ብቻ አያቅማሙም ብለው ያወግዛሉ። እስካሁን ድረስ ይህ አዝማሚያ እንደቀጠለ ነው። እነዚህን ሁሉ ተግዳሮቶች በማሸነፍ ታላቁ የኢትዮጵያ ህዳሴ ግድብ የምስረታ ዋዜማ ላይ ነው። የፕሮጀክቱ ማጠናቀቅ ግንኙነቶች እንደገና ማስጀመር እድል ይሰጣል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ግድቡ በታችኛው የተፋሰስ ሀገራት ላይ ምንም አይነት ጉዳት አለማድረሱን አጽንኦት ሰጥተው በቀጣይ የሚደረጉ ስራዎች ለጋራ ጥቅም ቅድሚያ እንደሚሰጡ ቃል ገብተዋል። ይህ ቁርጠኝነት ለዓመታት የግብፅን ያልተረጋጋ አካሄድ ኢትዮጵያ ለውይይት ክፍትነቷን ቀጥላለች። ይህ ግብጽ የአባይን ምንጭ ከሆነች ሀገር ጋር ትብብር እንድታደርግ በቂ ምክንያት ሊሆን ይገባል። ግብጽ ኢትዮጵያ ያላትን ምክንያታዊ ያልሆኑ ጥያቄዋን እንድትቀበል ለማስገደድ የምታደርገው ከንቱ ሙከራ እንድትተወው አንድ መልካም አጋጣሚ ሊያገለግል ይችላል። የጀርድ ምረቃ እንደ አንድ የለውጥ ምዕራፍ መታየት አለበት። ግብጽ ውይይትና መከባበር እንድትቀበልና አጉል ፉከራዋን ወደ ጎን ትታ አብራ መስራት ያለባት ጊዜ ላይ ነው ያለችው። ወይም በዚህ ጉዳይ ላይ ፈጽሞ ሳትርቅ ከኢትዮጵያ ጋር በቅን ልቦና ድርድር የምታደርግበት ጊዜ ነው። ግብጽ ኢትዮጵያን ለማተራመስ ካወጣችው ሀብት ውስጥ ጥቂቱን እንኳ ወደ ትብብር አቅጣጫ ብትቀይር ሁለቱም ሀገራት የናይል ሀብቶችን ጥበቃና ዘላቂነት ጥቅም ሊያሳድጉ ይችላሉ። ይህ በእንዲህ እንዳለ ለግብጽ ሕዝብ ግልጽ ሊሆን የሚገባው ጉዳይ ከኢትዮጵያ ጋር ያለው ግንኙነት ስርዓት ያልነበረው ተከታታይ የግብጽ መንግስታት ምክንያታዊ ያልሆኑ ዓላማዎች ለማሳካት ኢትዮጵያ ማዳከም የሚፈልግ አማራጭ መምረጣቸው ብቻ አይደለም። የጀርድ በተሳካ ሁኔታ መጠናቀቅ ለግብጽ ያስተላለፈው መልእክት ግልጽ ነው እና ቡትሮስ ጋሊ መንግስታቸውን ከዓመታት በፊት ሲመክሩት የአባይን ወንዝ ፍሰት ዋስትና ለመስጠት ከኢትዮጵያ ጋር ከመተባበር ውጪ ሌላ አማራጭ የለም ሲሉ ተናግረዋል። አንድ ሰው ተስፋ ማድረግ የሚችለው በካይሮ ውስጥ ያሉ ባለስልጣናት ሳይዘገዩ በጥሩ እምነት ድርድር ውስጥ መልካምነትን ማሳየት ሲችሉ ነው። ተመልካቾቻችን፣ የዛሬ ፕሮግራማችን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስለሰጣችሁን ጊዜ ምስጋናችን ከልብ ነው።